ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኢትዮ ናፍቆቴ ዩቲዩብ ተከታታዮች ቤተሰቦቼ እንዴት ናችሁ? እኔ ሰላም ነኝ። ዛሬ ይዤላችሁ የቀረብኩት የኬክ አሰራርን ነው ማሳያችሁ።
አሁን ይሰራል።
ጠል ማለት ነው አንድ ላይ ስኳር፣ ከዛ ዘይት አንድ የሻይ ቡሽ ማስገባት ትችላላችሁ። እኔ ግን ግማሽ ነው አድርገው በዚህ ኮብ ስለሆነ። ከዛ ሁለት እንትን ከዛ አንድ ኮብ እንትን ብርቱካን ማለት ነው ያስፈልገናል። ከዛ የብርቱካኑ ልጣጭ ማለት ነው ትንሽ እንፍቅና ለሽታው ያህል ማለት ነው እናደርጋለን። ከዛ ሁሉንም አንድ ላይ ካደረግነው ወዲህ እንፈጨዋለን ማለት ነው። ከዛ እኔ ያዘጋጀሁት 2 ኩባያ ዱቄት ነው ያዘጋጀሁት። እናንተ ባትነፉትም ችግር የለውም። እኔ ግን እየነፋሁት ነው ማለት ነው። ምናልባት ኩባያ እናንተ የፈለጋችሁትን ያህል መጠኑን የምትሰሩበትን ዕቃ አይታችሁ መጨመርም ትችላላችሁ። እኔ ሁለት ብቻ ነው ያደረኩት። አንድ ማንኪያ baking powder ታስገባላችሁ። ከዛ ይሄ የፈጫችሁትን ወደዚህ ትገለብጡታላችሁ ማለት ነው። ከዛ ታማስሉታላችሁ። እኔ ያው በማማሰል ነው፣ በከላጥ አይደለም ይሄንን የማዘጋጀው ዱቄቱም ማለት ነው። እያያችሁ ነው። ይሄ ተመልከቱ ማለት ነው። ያው እንደዚህ አድርጌ እንደዚህ ማለት ነው እንትን እለዋለሁ።
የቀለጣችሁትን ከዛ በሲኒያችሁ ታደርጋላችሁ። ሲኒያውን ግን ዘይት ቀቡት እንዳይዝባችሁ ማለት ነው። ከስር እኔ ዘይት ቀብቼዋለሁ፣ አላሳየዋችሁም እንጂ ማለት ነው። ያው እንደምትቀቡት ተስፋ አድርጋለሁ እናንተ ብትሆኑ ማለት ነው። ይኸው አሁን አስገብቼዋለሁ። እናንተ መጀመሪያ oven ኑን ማብራት አለባችሁ ማለት ነው። እንትን ማለት እንትን እንደሚል ማለት ነው፣ እንዲሞቅላችሁ ቶሎ እንዲበስል ማለት ነው።
ብዙ ሞቋል። እጅሽን አስገቢና መጀመሪያ።
እሺ፣ ኬካችን ያው በዚህ መልኩ በስሎልናል። የምትሰጡት ደቂቃ አልነገርኳችሁም አይደለ? 30 ደቂቃ ወይም 20 ደቂቃ ይበቃዋል ማለት ነው። ያው ይህን ይመስላል። እስኪ እንደውም ለእናንተ ለማሳየት ልቅመሰው። አያችሁት? በጣም ያምራል። እስኪ ልቅመሰው። በጣም አሪፍ የሚጥም ኬክ ነው የወጣው። እናንተም ሞክሩት በየቤታችሁ ማለት ነው። እና ተመልካቾቼ በቀጣይ ቪዲዮ እስከምንገናኝ ቸር እንሰንብት። ደህና ሁኑልኝ።